እሁድን በኢቢኤስ እንደቀጠለ ነው የሚገኘው። ወደ ቀጣዩ ፕሮግራማችን ልንተላለፍ ነው። እንግዲህ ወደ ቀጣዩ ፕሮግራማችን ስንተላለፍ በቅርቡ እንግዲህ አዲስ ፕሮግራም ይጀምራል በኢቢኤስ እና እሱም ብንመለከት ምን ይመስልሻል?
ልክ ነው። እሺ እንግዲህ ለማስተዋወቅ ያህል ተወዳዳሪ ደግሞ መሆን የሚፈልጉ ችሎታው ያላቸው ወጣቶችም እንዲመዘገቡ እድሉንም ለመስጠት መንገዱንም ለመክፈት እንደተጀመረም ለማሳወቅ ያህል ነው።
አዎ።
የሂፕ ሆፕ ሙዚቃዎች ውድድር ነው። በቡድን ወይም በተናጠል መሆን ይችላል። አዲስ ዝግጅት ነው። እንግዲህ ለየት አድርጎ እዚህ ሀሳብ ላይ ለዚህኛው ስልት ላይ ነው የተነሳው። መጀመሪያ አንድ ሙዚቃ ሰምተን ከዛ በኋላ ደግሞ ከአዘጋጁና አዎ የሁለት የተለያዩ ቡድኖችን እንደ ማሳያ እናደርጋለን።
አንድ አዎ ትንሽ ቆይታ እናደርጋለን።
ጠንከር ያሉ መልእክቶች፣ ጥሩ ጥሩ ሀሳቦች፣ ጠቃሚ የሆኑ ነገሮች እንዲተላለፉበት ብርታትን፣ ጥንካሬን የሚያሳዩ ጠንካራ መልእክቶች እንዲኖሩት ዓላማ አድርገው ነው የተነሱት።
ልክ ነው።
የመጀመሪያው ሙዚቃ ተመልክተን መልሰን እንገናኛለን።
እሺ ትማርበት by the Rhyme Bank, yeah. አስቀድሜ አጠራቅሜ እኔ ብሩ ነግርሃለሁ። ዋ ስራህን ሰምቻለሁ፣ እጅ ይጹም ሐሳብክንም ዋጠው። ዝምታው ቆሟል፣ ሁሉን እየሰማን ነው። ፍቅር እናት እህቴ ናት፣ ማደግ መለወጥ እውቀት የጠማት ከማንስ አንሳ ትገደዳለች። በፍትህ አውራጃ ከመሪም በላይ ነች። ሙቀቷን ለመጋራት በስርዓት በወጉ ልቧን የሰረቀው ነው እድለኛው ሰው ደጉ። ድር ቢያብር አንበሳ ያስር፣ ቆሻሻ ማይጸዳም ታጉሮ አልጋ ስር። ቀና በይ ቀና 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 እኛ ላንቺ ቆመናልና። ትማርበት ትኑርበት ትስራ ትወቅ ትለወጥበት። ካንተም ብሶ ተዳፈርሻልካት ማንም ቢክድ እኔ አለዋት። ትማርበት ትኑርበት ትስራ ትወቅ ትለወጥበት። ካንተም ብሶ ተዳፈርሻልካት ማንም ቢክድ እኔ አለዋት። ተማርበት, yeah.
Here I come, yeah. የጭንቁ ስል ቢሆንብሽ ያልትግር አመል ያስተማሪ ሲማር አልቀመሰ መሰል የኔታን ሽመላው በሬ ሆዬ ሳሩና የህና ገደሉን ሰታይ ብላ ምጣ የወለደችው እናቱን ረስቶ መንጠቅን ተመኘ ለማይጠቅመቶ ቄጤማም ልምጭ መሰልና መጋረፍ አማረው አፈሩን መጉዳቱ ነው ልቤን ያሰረረው። ስቃይ ስታሰማ ስታነባምባ ሰይፍ ይጣላል እንጂ አይሽም ሰገባ።
ትማርበት ትኑርበት ትስራ ትወቅ ትለወጥበት። ካንተም ብሶ ተዳፈርሻልካት ማንም ቢክድ እኔ አለዋት። ትማርበት ትኑርበት ትስራ ትወቅ ትለወጥበት። ካንተም ብሶ ተዳፈርሻልካት ማንም ቢክድ እኔ አለዋት። ተማርበት, yeah. ተማርበት።
የዕለተ ሰንበት ፕሮግራማችን እሁድን በኢቢኤስ ሞቅ ደመቅ እንዳለ እንደቀጠለ ነው። እናንተም ከኛ ጋር እንደሆናችሁ በመተማመን ወደ ቀጣዩ ዝግጅታችን እንሻገራለን። እንግዲህ ቀደም ሲል አንድ ሙዚቃ አይተናል። አሪፍ ሙዚቃ ነው። ይህም ደግሞ እንደምታውቂው እንግዲህ በቅርቡ በኢቢኤስ ቴሌቪዥን የሚጀምር አዲስ ፕሮግራም አለ እና እንግዶች እዚህ ጋብዘናል። እስቲ ከእንግዶቻችን ጋር ምን ይዘው እንደመጡ አብረን እናውራቸዋለን።
አዎ በወጣቶች ዘንድ በጣም ተወዳጅ የሆነ የሙዚቃ ስልት ነው። ውድድር ሆኖ መጥቷል hip hop። እሺ ራሳችሁን አስተዋውቁና።
እኔ ሄኖክ እባላለሁ። የጣምራ ዜማ የቡድን የሙዚቃ ውድድር አዘጋጅና አቅራቢ ነኝ። ጣምራ ዜማ ማለት እንግሊዘኛው harmonious fusion፣ harmonious fusion ለማለት የተለያዩ ጥበባዊ ስልቶችንና ተሰጥኦችን በማጣመር አዲስ ነገር መፍጠር ብሎም ደግሞ የጋራ ስኬትን የማምጣት ነው። ከሌሎች show ዎች ለየት የሚያደርገው አሁን presentation ኑ ላይ እንዳያችሁት ቪዲዮ ላይ DJ ም accompany የሚያደርገው ነው እና በዋናነት ከአዝናኝነቱ ባሻገር በዋናነት የተለያዩ ማህበረሰባዊ ተግዳሮቶችን፣ ችግሮችን የሚዳስስና መፍትሄ የሚታደግበት ነው። በሁለተኛነት ደግሞ የግል ማንነት ብቃትና የቡድን ማንነት ብቃት ሚዛናዊ በሆነ ሁኔታ ጥምረት የሚፈጠርበት challenge ኦች ውድድሩ format ላይ ያለ በኋላ የምናየው time management ንም የበለጠ የሚፈትሽ ነው ማለት ነው እና እስካሁን ካሉት የተለያዩ የሙዚቃ ውድድሮች እነዚህ ነጥቦች ለየት ያደርጉታል።
አንድ የቴሌቪዥን ፕሮግራም ሲጀመር እንግዲህ በደንብ ቀጣይነት እንዲኖረው ብዙ ነገር ይታሰባል። አሁን ባህላዊ ሙዚቃ ብል ብዙ ይቸገራለሁ ብዬ አላስብም። እዚህ ሀገር ላይ hip hop ወይ ወጣቶች ናቸው፣ ጥቂቶችም ሊሆኑ ይችላሉ። እንዴት ይሄን style ደፈራችሁት? እንዴት እዚህ ላይ መስራት ፈለጋችሁ?
Hip hop አንድ ጥበባዊ ስልት ነው። ሌላም ስልቶች አሉ፣ musical genre ዎች ይሁኑ እነሱም በአንድ ነው። Hip hop አንድ አካል ነው ማለት ነው። Hip hop ብቻ አይደለም። Hip hop አንድ አካል ነው። ሌላም ዲሲፕሊኖች፣ አሁን ቡድን ስንል የተለያዩ ተሰጥኦ ያላቸው ወጣቶች በተለያየ ዲሲፕሊን ላይ ያሉ፣ በጥምረት ስንል ለምሳሌነት አንድ ቡድን ስብጥሩ በደንብ ስንሰራ የሚኖረው አንድ ራፐር ይኖረዋል፣ አንድ ዘፋኝ ይኖረዋል፣ አንድ ግጥም ጸሐፊ ይኖረዋል ማለት ነው። ስለዚህ ይሄ ያማከለ ነው። የተለያዩ style ኦችም hip hop ብቻ አይደለም ማለት ነው። ሌላ ደግሞ hip hop ምንድነው? አንዳንዴ ግንዛቤዎች ላይኖሩ ይችላል። ታሪካዊ አመጣጡንና ባህሉን አሁን ያለበት አለ። Hip hop የጀመረው በፈረንጆች አቆጣጠር 1973 ላይ ነው። የተነሳው ምንድነው? በላቀ ንቃተ ህሊና የላቀ ንቃተ ህሊና እንቅስቃሴ ማለት ነው። ወይም conscious movement። Hip ማለት ማወቅ ማለት ነው። Hop ማለት መንቀሳቀስ ነው። ስለዚህ original የሆነው hip hop ምንድነው? የተለያዩ ያሉ ማህበረሰባዊ ችግሮችን መፍታት የሚችል ነው እና ወጣቶች ካላቸው እድሜም ባህሪ አንጻር አንዳንዴ የሚያገኙትን የተለያዩ ችግሮችም ተቃርኖችንም የመሳሰሉትን ሰላማዊ በሆነ ሁኔታ የመፍታት አሜሪካ የነበረውን ባህል ማለት ነው። Battle የሚባል አለ በ hip hop ባህል ላይ፣ የዳንስ battle አለ። በእኛም ባህል ላይ ተመሳሳይ አለ። ገጠመው ግጠሚው ግጠማት የሚለው ያንን ሰላማዊ በሆነ መልክ ችግሮችን ሰላማዊ በሆነ መልክ መፍታት የሚችልበት ነውና በጣም ጊዜያዊ የሆነ ነው። በጣም ጠቃሚ የሆነ ነው ማለት ነው መካተቱ።
እሺ፣ ትንሽ እናውራቸው።
እሺ፣ እነሱንም አዎ፣ ራሳችሁን አስተዋውቁንና።
አዎ፣
ብሩ እባላለሁ። ራይም ባንክ ከሚባለው ቡድን ነው የመጣሁት እና well እንግዲህ ተወዳዳሪ ነን ዛሬ።
እሺ፣ ልክ ነው። እዚህ show ላይ ለመሳተፍ እናንተስ ምን አነሳሳችሁ?
Personally አሁን እሱ እንደተናገረው ማለት ነው ሙዚቃ ወይም hip hop ለእኛ ኑሮ ነው። Share ስናደርገው ሙዚቃ ሆኖ ይወጣል እና እስካሁን ድረስ እኔ ራሴ የሰራሁት የለቀኩት ሙዚቃ የለም። Personally ከኔም ጋር አብሮ የቡድን ጓደኛዬም አልሰራም። እየሰራን ነው፣ ግን ሁሌ እንሰራለን፣ የምንችለው እናደርጋለን እና እያንዳንዱ ስራ ደግሞ platform ያስፈልገዋል፣ መታየት አለበት። ትርጉም የሚሰጠው ለሌላ ሰው ነው። እኛ ተሰምቶናል፣ አውቀነዋል። የእኛ አስተያየት ደግሞ ለሌላ ሰው ነው ትርጉም የሚሰጠው። ስለዚህ እዚህ መጥቼ ከእሱ ጋራ የእሱ show ላይ ስወዳደር እኔ የምጠቀመው ነገር አለ። አንደኛ practice ላለመዛግ፣ ሁለተኛ ነገር ደግሞ እኔ የሰራሁት ስራ ሰው ይሰማዋል፣ ያየዋል፣ ለእኔ ደግሞ አስተያየት ይሰጠኛል። ያ ደግሞ እድገት ነው እና በዚህ ምክንያት ነው መሳተፍ የፈለግነው።
እኔም ጉዲማን እባላለሁ። በ hip hop አርቲስትነት ውስጥ የምገኝ ሰው ነኝና ይህም ፕሮግራም እንዳሰበው ካወያየኝ በኋላ ተጠቃሚ ይሆናለሁ ብዬ ያሰብኩት ነገር ምንድን ነው? Promotion ኑ ነው አንድ እና hip hop ን ለማህበረሰቡ በማሳወቁ ሂደት ውስጥ ካሉ እንቅስቃሴዎች ውስጥ አንዱ ወሳኝ የሆነ ሚዲያን መጠቀም ነው። በብዛት ሰዎች ከሚያውቁት ሌሎች የሙዚቃ ስልቶች ጎን ለጎን hip hop እንዴት መምጣት ይችላል የሚለውን ብዙ ጊዜ በሲዲ በአልበም ደረጃ ብቻ ነበረ የምናውቀውና አሁን ወደ TV station ኑ እንደዚህ በባህል ደረጃ እየተዋወቀ በመጣ ቁጥር አንዳንድ የ hip hop አርቲስቶች እየተዋወቁ የሚመጡበት አጋጣሚ ይኖራል በሚል እሳቤ ነው እዚህ ውስጥ መገኘት የቻልኩት።
በጣም ጥሩ።
በጣም ቆንጆ ነው። አሁን እንግዲህ ተወዳዳሪ መሆን የሚፈልጉ፣ ያልሰሙ፣ መረጃው የሌላቸው ደግሞ በቤታቸው ሆነው ይመለከታሉና እንዴት ነው እዚህ show ላይ መሳተፍ የሚችሉት?
Okay፣ አሁን ያለውን pre-season መጥተው register ማድረግ ይችላሉ።
መስፈርቱስ ምንድን ነው?
ስልክ ቁጥሬ 0913 06 07 37፣ 0913 06 07 37። በተለያዩ social media ም ዋትሳፕም ቫይበርም ቴሌግራም ላይ ማግኘት ይችላሉ። የሚኖረው መስፈርት ምንድን ነው? መልካም ስነ ምግባር ሊኖራቸው ይገባል። ወጣቶች ናቸው። እድሜ እስከ 35 ዓመት ድረስ፣ ጾታ ሁሉንም ያካተተ ነው። ወንድም ኢትዮጵያኖች እህት ኢትዮጵያኖችንም ያካተተ ነው እና በተለያየ ዲሲፕሊን ላይ ራፐር የሆኑ፣ ዘፋኝ vocalist የሆኑና ገጣሚ የሆኑ register አድርገው ተሳታፊ መሆን ይችላሉ።
በጣም ጥሩ። እንግዲህ እኔና አንቺ ይመለከተናል።
እኔ ለትንሽ ይመለከተኛል። አለፈህ ለትንሽ አስተያየት አድርጎ አንዳንዴ
እኔ ለጥቂት አለብኝ። አይ በጣም ጥሩ እንዴ!
ልጅ ነህ፣ ልጅ ነህ።
ኧረ እግዚአብሔር አክብርልኝ፣ እግዚአብሔር ይስጥህ። ራኪብነት ተናደድሽ።
እንደ ዛሬ ደስ ብሎ አያውቅም።
አይ በጣም ጥሩ።
እሺ
እንግዲህ የተሳካ ይመስለኛል፣ የሚሆንላቸው ይመስለኛል።
አዎ፣ በመልእክት ደረጃ በሀሳብ ደረጃስ ምን አይነት ይዘቶች ላይ ይዘጋጁ?
በጣም ጥሩ። ማለት ምናልባት ሌላም ጥያቄ ላይ እናነሳለን ብዬ ነበረ። ይሄ የቡድን የሙዚቃ ውድድር ጣምራ ዜማ የቡድን የሙዚቃ ውድድር format ኦች አሉት። Format ኡ ላይ ምንድነው ግጥም ርዕስ ይሰጣቸውና እነዛ ርዕስ የተለያዩ ማህበረሰባዊ ተግዳሮቶች፣ የተለያዩ ማህበረሰባዊ ችግሮችን ዳሰው መፍትሄ ማቅረብ የሚችሉ ናቸው። በዛ ርዕስ መሰረት live ግጥማቸውን ይጽፋሉ ማለት ነው። ያን የጻፉትን ግጥም beat አለ፣ ለሚቀጥለው ቀረጻ አጥንተው አዋህደው perform ያደርጋሉ ማለት ነው። እና ያንን
በግል የሚመጡስ ቢሆን እናንተ ጋር ከመጡ በኋላ ተሰባስበው መስራት እንዲችሉ?
አዎ ይምጡ። አዎ exact, thank you። አዎ ማለት በግል እንዲመጡ ነው። እኔ የኔም ስራ ስለሆነ በግል የሚመጡትን ያላቸውን ስብጥር የሚኖረውን ኬሚስትሪ ተመጣጣኝ በሆነ መልክ የምንሰራው ነው። እና group ም already existing group ከሆነ already ም አብረው የተጓዙ ከሆነ በጣም they're very welcome። ግን በተናጥልም ከመጡ እኛ ጥሩ መልክ ባለው እናዋቅራቸዋለን ማለት ነው።
አይ በጣም ጥሩ ነው። እንግዲህ የተሳካ እንዲሆንላችሁ ምኞታችን በዚሁ አጋጣሚ እኛም እንገልጻለን።
እናመሰግናለን።
ሌላ በተረፈ እንግዲህ ማመስገን የምትፈልገው ሰው?
አዎ ወንድሜ ዲጄ ጆብ ላመሰግነው እፈልጋለሁ። እርግጥ ያው ከሁሉ በፊት ቸር መድኃኔዓለም ክብር ምስጋና ይግባው። ያለሱ ፍቃድ ይሄ ሁላ ሊፈጸም አይችልም ነበር። ወላጆቼ እስካሁን ድረስ ለሚሰጡኝ ፍቅር፣ እገዛ፣ ወንድሜ እህቶቼ፣ ቅርብ ጓደኞቼ ብዙ ስም መጥቀስ ስለማልችል ነው። እና የኢቢኤስ CEO አቶ አማን በጣም ባለራዕይ ነው። በጣም forward thinking ነው እና ያለሱ እገዛ ያለሱ መልካምነት ይሄም ነገር ሊሳካ አይችልም ነበርና ለአቶ አማንም የላቀ ምስጋናዬን ማቅረብ እፈልጋለሁ።
በጣም ነው እኛ የምናመሰግነው። እንግዲህ እንኳን በሰላም ወደ ኢቢኤስ ቤተሰብ መጣችሁ እንላለን።
አሜን አሜን
አዎ፣ ተሳክቶ ደግሞ ብዙ ፈተና ይኖረዋል።
አዎ
ቀላል አይሆንም። ገና ሰዎች ሰብስበ እንደ መልኩ አዋቅረህም አንድ ላይ ሙዚቃ ተሰርቶ የሙዚቃ ጊዜ ይወስዳል እና ጥሩ ተሳክቶላችሁ ለእይታ የሚበቃበት ጊዜ ላይ እንድንገናኝ ተስፋ አደርጋለሁ።
አዎ
እንደምንገናኝ አምናለሁ።
አዎ፣ በቅርቡ እንገናኛለን ብዬ አስባለሁ።
አዎ፣
አሜን አሜን ነው በቅርቡ።
አይደለ እንዴ? አዎ፣
እሺ፣ መልካም ጊዜ።
በጣም እናመሰግናለን እንግዶቻችን ስለነበራችሁ።
እንግዲህ እሁድን በኢቢኤስ ይቀጥላል። ቀደም ሲል መግቢያችን ላይ አንድ ሙዚቃ ተከታትለን ነበረ። ቆንጆ ስራ። ስለዚህ ውድድር ዳኝነት በየቤታችን ገና ነው፣ ግን ካሁኑ እያየን እየተዝናናንም መረጃውም ሀሳቡም እንዲኖረን ነው።
አልተጀመረም።
ቀጥሎም አንድ ሙዚቃ ይኖረናል። በዛው ነው የምንለያየው። ወደ ቀጣዮቹ የኢቢኤስ የእሁድን በኢቢኤስ ዝግጅቶች እንሻገራለን።
መልካም።
GME Crew ጉዲ ሚኪያስ እንዳሽ ዬ።
ግቤን እንድመታ፣ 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 ግቤን ካለ ከነበረና ከሚኖር ህይወታችን ኑሮ እንቅስቃሴና ጊዜ እንዲሁም ሁኔታ ውሳኔ ድርጊትና የዕለቴን ቆይታ ማድረጌ ምርጫዬ ነው ግቤን እንድመታ። ጉዞዬ ከነፍቺው ሂደቱ ሆኖ አላማ ከዘመን ከአየሩ ከውሎ ጋር ስስማማ ራሴን አግኝቶ መሆኑ ኑሮ ለእኔማ ነገን ካሁኑ ነጥብ ላይ ሁልጊዜ በማሰብ ከመነሻ ለመድረሻ ራዕዬን በማነገብ ኑሮዬን ህይወቴን ትርጉሙን ስለው ልብ መድረስና መምታት ነው ያቀድኩለትን ግብ።
መድረስና መምታት ነው ያቀድኩለትን ግብ።
እንድመታ ግቤን እንድመታ፣ ግቤን እንድመታ፣ ግቤን እንድመታ፣ ግቤን እንድመታ።
ግቤን እንድመታ፣ ግቤን እንድመታ፣ ግቤን።
በህይወት መንገድ ስወጣ ስወርድ ወደቅኩ፣ በፈተና ረመጡ ውስጥ ተስቤ ሰመጥኩ። ጅማሬ ሙከራዬ መቼ ደከምኩ? አዎን ተስፋ አልቆረጥኩ፣ ለሰው ልጅ ሰው መድኃኒቱ መሆኑን ስላወቅኩ ግቤን እንድመታ በተስፋ እየኖርኩ ህይወትን እንቆቅልሽ ኑሮ አባሮች ላያልፍ ከልኩ። መላክ ነው አንለው ወይንም አሞራ፣ ቀኝ ክንፍ ግራ ክንፍ እያለ ሲያወራ በጭራሽ ዘንግቶት የራሱን ነገሩን አደራ። አረ በፈጣሪ ግብን እንድትመታ አትሁን ገራ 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 ገራ።